የሰው ልብ። ዛሬ በዓለማችን ላይ በተለያዩ ምክንያቶች ልባቸው የታወከና የተጨነቀ ብዙ ሰዎች አሉ። እነዚህ ልቦች የተጨነቁበት አያሌ ምክንያቶች ሊኖሩ ይችላሉ። ምክንያቱ ምንም ቢሆን ምን፣ እግዚአብሔር በእምነት ወደ እርሱ የሚመጡትን የተጨነቁ ልቦች የሚያውቅና ሰላምን ሊሰጣቸው ቆሞ እየጠበቀ እንደሆነ እርግጠኛ ልንሆን ይገባል። የሰው ልብ የሚያሳየው ሰው የሚወደውን ነገር ሁሉ መቀመጫ የሆነውን ወይም እውነተኛ አንተነትህን ወይም አንቺነትሽን ነው። የምታደርጋቸው ነገሮች ሁሉ የሚመነጩት ከልብህ ነው። ሰውን የፈጠረው እግዚአብሔር ነው። እግዚአብሔር ሰውን የፈጠረው በደስታና እያገለገለው በውቧ ኤደን ገነት እንዲኖር ነበር። ነገር ግን የእግዚአብሔርን እቅድ የሚያበላሽ ነገር ተፈጠረ። ሰይጣን ብለን የምንጠራው ዲያብሎስ እግዚአብሔርን አጥብቆ ይጠላል። ሰው እንዲጠራጠር ምክንያት ፈጠረና እግዚአብሔርን እንዳይታዘዝ አደረገው። በዚህም ምክንያት የሰው ልብ ክፉና በኃጢአት የተሞላ ሆነ። ከደስታዎች ሁሉ በላይ የሆነውን ከእግዚአብሔር ጋር ኅብረትን የሚያደርግ ስጦታ የሰው ልጅ አጣ። የሰው ልብ ተንኮለኛ እጅግም ክፉ ሆነ። በኤርምያስ ምዕራፍ 17 ከቁጥር 9 እንደምናየው ሰውም ከእግዚአብሔር ጋር ተለያየ። እግዚአብሔር ከታላቅ ፍቅሩ የተነሳ ልጁን ጌታ ኢየሱስ ክርስቶስ ለሰው ልጅ ሁሉ ኃጢአት እንዲሞት ላከው። ለሰው ሁሉም አዲስ ተስፋን ተሰጠ። እግዚአብሔር በእያንዳንዱ ሰው ልብ ውስጥ መኖር ይፈልጋል። አንድ ቀንም የዳኑት ሁሉ ገነት በተባለው ውብ መኖሪያ ከእርሱ ጋር እንዲኖሩ ይወስዳቸዋል። እግዚአብሔር ምንም ኃጢአት ወደዚህ ስፍራ እንዳይገባ ወስኗል። ማንኛውም የእግዚአብሔርን ፍቃድ የሚቃረን ሐሳብ፣ አመለካከት፣ ድርጊት እና እምነት ሁሉ ኃጢአት ነው። እነዚህን ኃጢአት ደግሞ የሰው ልብ ያጎድፋሉ። እግዚአብሔር የሰውን ውጫዊ ድርጊት ብቻ ሳይሆን ልብንም ዘልቆ ያያል። ከእግዚአብሔር ፊት የተሰወረ ምንም ነገር የለም። በየትም ስፍራ ያሉ ሰዎች ሁሉ ከኃጢአታቸው ንስሐ እንዲገቡ ያዛል። የሐዋርያት ሥራ ምዕራፍ 17 ከቁጥር 13 ላይ እንደምናየው ይህ የእግዚአብሔር ትእዛዝ ችላ ከተባለ ያልታዘዘ ሰው ሁሉ ሲኦል በተባለው የእሳት ባህር ውስጥ ይጣላል። ማቴዎስ ምዕራፍ 25 ከቁጥር 41 ላይ እንደምናየው ከኃጢአታችን ተጸጽተን ተናዘን ይቅርታን ልናገኝ ይገባል። ያን ጊዜ እግዚአብሔር እርሱን የሚወድና የሚያገለግለውን ልብ በውስጣችን ይፈጥርልናል። ከዚያን ጊዜ ጀምሮ እግዚአብሔር ከውጭ ሆኖ የሚወቅሰን ሳይሆን ወደ ልባችን በመግባት አጽናኛችንና መሪያችን ይሆናል። በመጨረሻም በምድር ያለ ቆይታችን ሲጠናቀቅ እግዚአብሔር ወደ እርሱ ይቀበለናል። ስላዳመጣችሁን እናመሰግናለን። ይህን ተከታታይ ትምህርት ለሚቀጥሉት ሳምንታት እንማራለንና አብራችሁን እንድትሆኑ እንጠይቃችኋለን። እናመሰግናለን።